አናት ላይ ያለ ነው የሚመስለኝ። ጃኬት ይሄን ለብሼ እንዲህ እያጨመቅኩ ነው የምሰራው። አንተ ውስጥ save የሚደረገው እዚህ መጥተህ ሚሊዮነር መሆኔን ነው። ዛቻ። የሀገሬ ልጆች፣ የሀገሬ ህዝቦች፣ የኢትዮጵያ ህዝብ የሆናችሁ ከኢትዮጵያና ከኤርትራ እየደው በርታ፣ ትልቅ ቦታ ትደርሳለህ፣ የእኛ ኩራት ነው እያላችሁልኝ ላላችሁ ሰዎች።
ሳሚ እባላለሁ። እንደምታዩኝ አሁን በ construction ላይ ነበርኩ። አሁን የምገኘው በራሴ room ኤ ነው ማለት ነው። Dorm ኣችን ማደሪያችን ቦታ ነው ማለት ነው።
የቀን ሰራተኛ ኢትዮጵያዊ በዱባይ fashion model እንዲሆን በር የከፈተለት አስደናቂ አጋጣሚ በርካቶችን እያነጋገረ ይገኛል። ዱባይ ከገባ ወራት ናቸው የተቆጠሩት። ተወልዶ ያደገው በኦሮሚያ ቡራዩ ሲሆን በኦሮሚያ ስቴት ዩኒቨርሲቲ business management ተማሪ ነበር። ነገር ግን ትምህርቱን አቋርጦ ወደ ዱባይ ያቀናል። ዱባይ ከሄደ በኋላ በግንባታ ተቋም ውስጥ ተቀጥሮ ይሰራል። ይህ ወጣት ሳሙኤል ባይሳ ቱፋ ይባላል። አንድ ላምቦርጊኒ መኪና ሲመለከት ሕይወቱ በዚያ ምክንያት እስከ ወዲያኛው እንደሚለወጥ አልገመተም። ዱባይ የሄደው ገንዘብ ተበድሮ በብዙ መከራ ነበር። ነገር ግን ዱባይ ያልጠበቀውን እድል ይዛም እጆቿን ዘርግታ ተቀበለችው። የድሃ ልጅ እንደሆነ የሚናገረው ወጣቱ ቤተሰቦቹ ከሱ ብዙ እንደሚጠብቁ ይናገራል። እኛ ሀገር ደግሞ ከተመረቁ በኋላ ያለው ሁኔታ ይታወቃልም ባይ ነው። በዱባይ ከአንድ ጓደኛ ውጭ ማንም አልነበረውም። ለቤተሰቡ ሲል ግን ስደትን መረጠ። ከዚያም ታይገር በሚባል ተቋም ውስጥ በዱባይ ተቀጠረ። የጽዳት፣ የሲሚንቶ ማቀበልና ሌላም ሌላም ስራ በተቋሙ ይሰራል። ትምህርቱን አቋርጦ ወደ ዱባይ ሲያቀና ትልቅ ተስፋ ይዞ እንዳቀና የሚናገረው ወጣቱ ቤተሰቡ ትምህርቱን በማቋረጡ ደስተኛ ባይሆኑም ዱባይ የሄደው ቤተሰቤን አሳርፋለሁ ብሎ ነውና ብዙም አልተከፉበትም። እግዚአብሔር ትልቅ ነገር ያሳየኛል ብሎ ከልቡ እንደሚያምን ይናገራል። ታይገር ኩባንያ ክፍያው 900 ድርሃም ነው። ከዚያ በላይ ለመታወቂያና ለምግብ ተቀንሶ ወደ 800 ድርሃም ይደርሰዋል። እንዲህ እንዲህ እያለ ወጣቱ በዚያው ድርጅት ይቆያል። ከዕለታት አንድ ቀን ከስራ ወደ ቤቱ በዱባይ ጎዳና እየኳተለ ሳለ ላምቦርጊኒ መኪና ይመለከታል። እናም በፊልሞች ላይ ብቻ ይመለከተው የነበረውን ላምቦርጊኒ መኪና በመመልከቱ ይደነግጣል። እናም ምን ጉድ ነው ደግሞ ይሄ ብሎ ፈዞ ይቀራል። ከዚያም መኪናውን እየተመለከተ በጣም ነው እኮ የሚያምረው ሲል መኪናውን እንዳየው የተሰማው ልዩ ስሜት ይገልጻል። ሳሙኤል የሚሰራው የዓለም ረጅም ህንፃ ቡርጅ ከሊፋ ያለበት አካባቢ ነው። እዚያ ደግሞ እንዲህ እንደ ላምቦርጊኒ ያሉ ቅንጡ መኪናዎች የሚርመሰመሱበት ሰፈር ነው። አተኩሬ አየሁት፣ አልጠገብኩትም። በጣም ደስ ስላለኝ ዝም ብዬ አትኩሬ አየሁት ይላል ወጣቱ። ሳሙኤል ላምቦርጊኒውን ሲመለከት ለካንስ ላምቦርጊኒውም ሳሙኤልን ይመለከተው ኑሯል። እኔ ያየሁት መኪናውን ነው። ለካ ከውስጥ ሆኖ ባለመኪናው እኔን እያየ ነበር፣ እኔ አላወቅኩም ይላል ሳሙኤል። ምን ታያለህ ብሎ ጠየቀኝ። ይህን መኪና አይቼ የማውቀው ፊልም ላይ ብቻ ነው፣ ውድ ስለሆነ እኛ ሀገር የለም አልኩት። እውነትህን ነው? መኪናው በጣም እንደሚያምር ደግሞ ደጋግሞ ነገረው። ባለመኪናውም በተራው በሳሙኤል መገረም ተገረመ። ወደ መኪናው ጠጋ እንዲል ጋበዘው። አሁንስ ደስ ይላል ብሎ ይጠይቃል። በጣም እንጂ ሳሙኤል ይመልሳል። የበለጠ ሲጠጋ መኪናውን ከፍቶ እንዲገባ ይጋብዘዋል። ሳሙኤል በጭራሽ አለ። አላደርገውም ብሎ ቆመ። እየተግደረደረ አልነበረም፣ ከልቡ ነበር እምቢ ያለው። ሆኖም መግባት ሳይፈልግ ቀርቶ አልነበረም። ነገር ግን የለበሰው ልብስ ላምቦርጊኒዋን እንዳያቆሻት ስጋት ገብቶታል። ኮንስትራክሽን ስለምሰራ አቧራ ነኝ፣ በዚያ አቧራ መኪና ውስጥ መግባት አልችልም አልኩት ይላል። እንዲገባ አጥብቆ ሲያበረታታው ግን መኪናውን ከፍቶ ይገባል። ከዚያም ባለጠጋውና የቀን ሰራተኛው ሳሙኤል አንዳንድ ቃላትን መለዋወጥ ይጀምራሉ። ባለጠጋው ከየት ሀገር ነህ ብሎ ይጠይቃል። ምላሹ ሳሙኤልም ከኢትዮጵያ ይላል። ከዚያ ባለጠጋው መኪናውን በደንብ ስለምነዳ ተዘጋጅ ሲል ሳሙኤልን ያስጠነቅቃል። ሳሙኤልም ቆፍጠን ብሎ ችግር እንደሌለው ይነግረዋል። በሚያስፈራ speed ሲነዳው ግን ፈራሁ ይላል ሳሙኤል። በእርግጥም የመኪናው ፍጥነት ሳሙኤልን በጣም አስፈርቶት ቆይቷል። ላምቦርጊኒውም ክንፍ አውጥቶ የበረረ ያክል እንደተሰማው ወጣቱ ይናገራል። ፈርቼ ነበር፣ በጣም ፈርቼ ነበር ይላል። ወዲያው የምሞት ነበር የመሰለኝ። ከዚያም ፍጥነቱ ሲከብደው በቃ አውርደኝ ብሎ ይጮሃል። ሾፌሩ ካወረደው በኋላ መንገዱን ይቀጥላል። ለካንስ ይህ ሁሉ ድራማ በድብቅ እየተቀረጸ ኑሯል። ሳሙኤል ይህን በጭራሽ አላወቀም። የተቀረጸውን ተንቀሳቃሽ ምስል Premium in Dubai በሚባል ድረገጽ ላይ ተለቆ ምን ያክል ሰው እንዳየውና ምን ያክል ዝነኛ እንደሆነ ሳሙኤል አልሰማም። እሱ ወደ ስራው ወደ ህይወቱ ተመልሷል። ወደ ቆሻሻ ጠረጋውና ወደ construction material ማቀበሉ። ከ6 ቀናት በኋላ ያልጠበቀው ነገር ይከሰታል። የሳሙኤል ስልክ ጠራ። ኤሪክ የሚባል ካሜሩናዊ ነበር የደወለለት። የሚኖረው እንደ ሳሙኤል ዱባይ ውስጥ ሲሆን በ5 ቀናት ውስጥ በኢንስታግራም ላይ 1.2 ሚሊዮን ሰዎች ያዩት ቪዲዮ ኤሪክ ዘንድ ይደርሳል። ኤሪክ ሳሙኤልን በእግር በፈረስ ፍለጋ ያዘ። እድል በሯን ከፍታ የተቀበለችው ሳሙኤል ጋር ማደረሰችው። ጠፍቶ እንደተገናኘ የእናት ልጅ ሳሙኤልን አቅፎ ሰላም አለው። ታሪኩንም አጫወተው። ካሜሩናዊ ኤሪክ የሳሙኤል ነገር ሕይወቱን መልሶ አሳይቶታል።
እሱም ከ8 ዓመታት በፊት ወደ ዱባይ ሲመጣ ላምቦርጊኒ መኪና አይቶ ደንግጦ ነበር። በየመንገዱ ፈዝዤ ቀር ነበር ይላል። ሳሙኤል መኪናውን ሲያይ ያሳየውን መገረም የተረዳው ኤሪክ በታላቋ የዓለም የንግድና የባለጸጎች ከተማ ዱባይ የፋሽን ሞዴል ነው። ከራሱ ታሪክ ጋር የሚያመሳስለውን የሳሙኤልን ቪዲዮ ከተመለከተ በኋላ እሱን ለማግኘት ብዙ ደከመ። በመጨረሻም እንዴት እንዳገኘው ነገረው። ሳሙኤል በተንቀሳቃሽ ምስሉ ላይ የለበሰው የሥራ ልብስ ነበር እንዲያገናኘው የረዳው። የልብሱ ደረት ላይ በነበረው የድርጅቱ ስም ማለትም ባጅ አማካኝነት የፍለጋው ፍንጭ ተገኘ እንጂማ ሁለቱ የአፍሪካ ልጆች ተለያይተው በቀሩ ነበር። ሲያገኘኝ ወንድሙን እንዳገኘ ሰው በጣም አቀፈኝ። ደነገጥኩና እኔም አቀፍኩት ይላል ሳሙኤል። ኤሪክና ሳሙኤል ከተገናኙ በኋላ በርካታ ነገሮችን አወሩ። ኤሪክም አብሮ እንዲሰራ ጠየቀው። ሌላ ቪዲዮ አብረው ሰሩ። ያ ቪዲዮ በበርካቶች ዘንድ ተወደደ። ስፖንሰሮች አብረዋቸው ለመስራት ጠየቋቸው። የቀን ሰራተኛ የሳሙኤል ህይወቱ የለውጥ መንገድ ሀ ብሎ ጀመረ። ኤሪክ መጀመሪያ ያገኘው ቀን የተወሰነ ገንዘብ ሰጥቶት ይረዳው እንደሚፈልግ ነግሮት ነበር የተለያዩት። ኤሪክ እንደ ሳሙኤል ሁሉ ዱባይ ውስጥ ጽዳት ከመስራት ተነስቶ ነው ታዋቂ ሞዴል እስከ መሆን የደረሰው። ኤሪክ ታዋቂ ሞዴል ከመሆኑ በፊት የነበረው ህይወትና የሳሙኤል ህይወት ተመሳሳይ ስለሆነ ለሳሙኤል ልዩ ቦታ እንዲኖረው ሳያደርገው አልቀረም። እንደ ወንድም ነበር የተመለከተው። እናም ከዚያች ቅጽበት ጀምሮ አብሮ መስራት ጀመሩ። ዱባይ የሚሰሩ የስፖርት ልብሶች ላይ ማስታወቂያ ከሰሩ በኋላ ሳሙኤል ቀስ በቀስ ታዋቂ ለመሆን በቃ። ፎቶ ስነሳ style ን ወደዱት። ብዙ ሰውም react አደረገ። የኤሪክ ጓደኞች ሞዴሎች ነበሩ። ፎቶው ለሞዴል ይሆናል አሉኝ ይላል ሳሙኤል። የሞዴሎች ውድድር የሚካሄድበት ገጽ ላይ ፎቶውን አካተቱት። ሳሙኤል ሞዴል ስለመሆን በህልሙም በውኑም አስቦት ባያውቅም ጥቁር አሜሪካዊ ሞዴል ትመስላለህ ብለው ሌሎች ሞዴሎች ሲያሞግሱት ተገረመ። Living in Dubai በሚል አንድ ዝነኛ መሰናዶ ላይ ከተለቀቀ በኋላ በቲክቶክ እንዲሁም በኢንስታግራም በሚሊዮኖች የሚቆጠር ተመልካቾች እንዳገኘ ይናገራል። እዚህ ሀገር ብዙ ዓመት ቆይተው በ modeling ውድድር ለመሳተፍ እድሉን ያላገኙ በርካታ ሰዎች አሉ። ሳሚ እንኳን ደስ አለህ፣ ሞዴል ሆነሃል፣ ብዙ ሰዎች ለማስታወቂያ ይፈልጉሃል ሲል ኤሪክ ነገረኝ ሲል ሳሙኤል ለቢቢሲ ይናገራል። የሞዴል አካዳሚዎችና ሌሎች ተቋማት አብረውት ለመስራት ጥያቄዎች እንዳቀረቡለትም ይናገራል። የኢትዮጵያ የሪል ስቴት ተቋማት ከነዚህ ውስጥ ይገኙበታል። አሁን ሳሙኤል በድንገት ባየው ላምቦርጊኒ መኪና ምክንያት ባልጠበቀው መንገድ ሞዴል ለመሆን መንደርደር ጀምሯል። ከግንባታ ተቋም ወጥቶ ወደ ሞዴልነት ሙሉ በሙሉ ለመግባት እየተዘጋጀ እንደሆነ ይነገራል። ከልቤ እግዚአብሔርን አመልከዋለሁ፣ እንደሚረዳኝም አምናለሁ እያለ ደጋግሞ ፈጣሪውን ስላደረገለት ነገር ያመሰግናል። እናም ሕይወታችን መቼና እንዴት እንደሚቀይር አናውቅምና አሁን ባለንበት ሁኔታ በገጠመን ፈተና ተስፋ መቁረጥ አይገባም። ሰላም።